ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አብይ አህመድ አሊ፣ እንዳንተ የተዋጋ ማን ይሆን? ስንቱን ልፍስፍስ አለፍከው። ብርቱ ገጥሞ መውደቅ እኮ በስንት ጣሙ። እንዲህ እየተጎተትክ በዚህ ሁሉ የገልቱ ልፊያ ውስጥ እዚህ ጋር መድረስ ከጥንካሬ ያይላል። ስንቱ ሊያወርድህ ወረደ። አንተ ግን ትላንትም አልክ፣ በቃልህ ጸናህ፣ በተግባር ተገለጥክ። ሐቅ ያኮራኛል፣ እውነት ያፈካኛል። ግድቡን ሸጠው የተሸጠችው ሀገር ሞልተህና ከፍ ብለህ ፍሰስ። ዓለም በሙሉ ሲንጫጫ፣ ሲፎክርና ሲሸልል፣ ሲሸጥና ሲያሻሽጥ የነገር ዓለሙን ረስቶ በተግባሩ ላይ አደፈጠ። ከቃሉ ጋር ፈጠነ። የመጣውን ሁሉ አድፍጦ አሳለፈው። አጎንብሶ የቻለውን ተሸከመ። ጎበጠ እንጂ አልተሰበረም። ይሄው እንደ ሁል ጊዜው ነገር ዓለሙ ሁሉ ከተጠናቀቀ በኋላ ለሶስተኛ ጊዜ ከነ ኃያሉ ተግባርና ሚሳኤል ከቻለ። የግድቡ የመጀመሪያና ሁለተኛ ምዕራፍ ሙሌት ተጠናቋል። እንኳን ደስ ያለን ያለን ሰውዬ ዛሬም ሰለሰው። ነገሮች ሁሉ ከተጠናቀቁ በኋላ ኢትዮጵያ በጽናት ትገሰግሳለች እንዳለን ይሄ በዓመቱ ከባዱን ግስጋሴ አልፎ አሳየን። ከፋኝ፣ ቅር አለኝ፣ ደነገጥኩ። እሱ ከባዱን እንቅስቃሴ በየዓመቱ ሲደግመው እኔ ግን ቃላቶች እንኳን ያጥሩኛል። ለመጀመሪያ ጊዜ በሲቃ የሞነጫጨርኩትን ደጋግሜ እንዲህ አመነዥጋለሁኝ። ግብ ግቡን አስታውሳለሁኝ። ከሞላነው ውሃ ባልተናነሰ ሞልቶ የፈሰሰውን የግፍ ጽዋና ማህበርተኞቹንም ኃይለኛው አባይ አብሮ ያግተለትልልኛል። መግለጫና የመግለጫ ፋብሪካ በረከሰበት ዘመን እሱ ደጋግሞ ገላለጠው። አንዴ የሸጠውን ግድብ ደግሞ ሲገዛው አየን። አንዴ ሽጦ ደጋግሞ ግድብ የሚገዛ አስማተኛ መሆኑንም አየን። እሱ ደጋግሞ እየገዛ ሲያበስረን፣ እኔን ግን ከፋኝ፣ ቅር አለኝ፣ ደነገጥኩ። ግድቡን የሸጠው ጠቅላይ ሚኒስትር የሚለው ትንታኔ ተናነቀኝ። ተጽፎ፣ ተነቦ፣ ተቀርጾ፣ ተቀናብሮ ስምና ባለቤት ኖሮት ለዓለም የቀረበው ትን የሚያስብል ትንተና ትዝ አለኝ። ስዩም መስፍን ያለቀሰለት ግድብ ትዝ አለኝ። ጌታቸው ረዳ ሲሸጥ ያየው ግድብ ትዝ አለኝ። የመሰሎቻቸውና የአፍራሽ ኃይሎች ህብረት ምስክርነት አልረሳህ አለኝ። አሜሪካና ዓለም ባንክ፣ ግብፅና ጅዳ ተጠቃቅሰው የገዙት ግድብ ትዝ አለኝ። ተደራዳሪዎቹ እየቆራረሱ የቸበቸቡት ግድብ ትዝ አለኝ። ያለ ልምድ፣ ያለ እውቀትና ያለ ሀገር ፍቅር የተመራው የድርድር ቡድን አይኔ ላይ ድቅን አለብኝ። ይሄ ሁሉ የክስ ናዳ፣ ይሄ ሁሉ የትንተና ካብ ሲካብ ሰውየው ገና 6 ወር እንኳን አልሞላውም ነበር። በጥናት ስምም አዳራሽ ሙሉ ሰው ሰብስበው መሸጡን ነገሩን። ፈጠራቸው ግቡን አልመታ ቢል ይህንን አይቶ ዝም አለ የተባለው የኢትዮጵያ ሕዝብም ተዘለፈ። በእነሱ ዘንድ ሐሜትን አለማስተጋባትም ያስወቅሳል። እረ ከቀናት በፊትና በአራቱም ሰኔ ወሮች መጨረሻም ይህንኑ ደጋግመው ሲነግሩን ነበር። ግድቡን እየጨረሰው ነው ሳይሆን እያበላሸው ነው፣ እየገዛ ነው ሳይሆን እየሸጠ ነው አሉን። ሕዝብን በሐሜት ለማነሳሳትም ሞከሩ። አዎ፣ ዛሬም ደስታ ውስጥ ሆነን እንኳን ደስ ያለን ስንባባል ሞልቶ ሲፈስ ሞልቶ የፈሰሰው ግፍ፣ ለሴራቸው በከንቱ ያፈሰሱት ወገኔ ደም ትዝ አለኝ፣ ከፋኝ፣ ቅር አለኝ፣ ደነገጥኩ። አየህ ወገኔ፣ የዘንድሮ ፖለቲካ ዋጋዋ ይህች ናት። የዘንድሮ ክስ እንዲህ ጋሽ ባለች። የዘንድሮ ተንታኝ ይህች ናት ምጥቀቷ። የሴራ ቁመት ከመሬትም አጥሯል። ውርደት ራሱ ተዋርዷል። ሐሜት ጥንቡን ጥሏል። Analysis ኦናሊሲስ ሆኗል። ፖለቲካ አርጅቶ የሙታኑም መጫወቻ ሆነ። ህወሓት ልትጫወተው የደፈረችው አጨዋወት ሆነ። ምን ጉድ ነን ግን!
መገንባቱ ባይሆንልን በትክክል ማፍረስ እንደምን ተሳነን? ምስጋናው ቢያጥረን እንደምን በወጉ መሳደብ አቃተን? መልሱ ሰውየው ጋር ብቻ ነው ያለው። ዝም ብለህ ስራ ይልሃል። ሰውየው ሲሰራ ብቻ ሳይሆን ከጨረሰ በኋላም አይፎክርም። ሌላ ብዙ የሚጨርሳቸውን ስራዎች እያማተረ ይጓዛል። ጠላቶቹ እንደማያውቁት ማሳያዎቹ ብዙ ናቸው። ቅሉ ዛሬ ድረስ ባይገለጥላቸውም ሰውየው መጨረስ እንጂ ማስጨፈር አይወድም። እያዳሜ ድጥ ድጡን እየመረጠ ሲረግጥ እየተከተልክ አትፍረጥ ይልሃል። በተግባር ያው ደጋግሞ ተረዳኝ አግዘኝ ቢልም አልገባንም። እንዲህ ያለ ነበር ያለፉት ሰኔዎች ሁሉ ሚስጥር። የዛሬው ተግባር ክብር ለናንተ እጅግ ደስ ያሰኛል። የዘመናዊ እርምጃችን ጉዞ እውን መሆን ጀምሯል። ክብር ይገባችኋል። እናንተ ሐሩሩና አረሩ፣ ሽብሩና ሁከቱ፣ ዲፕሎማሲውና ጫናው፣ ዛቻና ፉከራው ሳይገታችሁ የትውልዳችንን አድዋ እውን ላደረጋችሁ ሁሉ ይሁን። ዛሬ ከፍታና ሙላታችን ያልታየው ያሳዝነኛል። የኢትዮጵያን ወዳጅ ሁሉ ሳቅ ካልገደለው ይገርመኛል። መገረም ካላፈነው ይደንቀኛል። ዓይኔን ይቅር በለው ተገድቦ ሳየው ባህር ያየው መሰለኝ። የባህሩን ቅኔም አስታወሰኝ። የባህር ላይ ትግልና ፈረሶቻቸው ግብ ግቡ ባህርነት ሳይገባቸው ባህር ወርውረው በጣሉት ውድቀታቸው ላይ ሲታገሉ ባህር ፈጥረህ ከባህር ሩቅ አደረካቸው። ከዛማ ባህሩ አጣቸው። ባህር ኃይሉም ትዝ አለኝ። ደግሞም ባልገባቸውና በማያውቁት ባህር ላይ የሰሩት ግፍ ሳያንስ በረቂቁና በባህር ኃይሉ ላይ ሙድ ያዘን ያሉንም ድቅን አሉብኝ። ይኸው ባህር መሃል ዱቅ አደረገሽ። ወደብም ትዝ አለኝ። ወደቡም ወደሎቹን አስታወሰኝ። ይዞኝ ሸመጠጠ። በምንህ ተጓዝክ ብሎ የሚያሽሟጥጠውን ዛሬም አናጣውም። ባህር ነበረን እያልክ ዛሬ ላይ ስለ ትላንት ስታላዝን፣ በማይመለከተውና ባልነበረበት ስትከሰው፣ ስህተትህንና ስህተታቸውን አርሞ ዛሬ ላይ መልስ ይዞ ከች ከባህርም ባህርነት። ለማንኛውም ከነሱ አለመባነን የኛው ናፍቆት ይገዝፋልና ተገረሚ። ናፍቆትና ነበር ክፉ ነው። እውን ሲሆን ከናፍቆቱ ጋር በፍቅር ወድቆ የሚቀረውም ጥቂት አይደለም። አዎ ወደቡ ደጋግሞ ትዝ አለኝ፣ ናፍቆት ነው። መበደል አይጣልሽ፣ ማጣት ክፉ ነው። ውቅያኖስ መሰለኝ፣ የብዙ ሚሊዮኖች እንባም መሰለኝ። ከሳሾቹን መደበቂያ ነፈጋቸው፣ በያደፈጡበት ደመደማቸው። የትም ያልዋለ ገበያ አስተዋወቀን። የሸጠው ገዢ ሆኖ መጣ፣ ሻጩ ገዝቶ መጣ። ከገዙት ሳይቀር እንዲህ ነው። ድሮም በሽታቸው መግዛቱ ነበር። ድርብርብ ሞት ይሉሃል፣ ይሄ ነው። ካተረፉት ሳይቀር እንዲህ ነው። አዲስ የግንባታ ጥበብ ታየ። ናደው ሲሉት ካበው። የአብይ አህመድ ተቺ የኢትዮጵያዊነት ሞዴል እንበለው ይህንን የግንባታ ጥበብ። አየሽ፣ ባህሩ ሞልቷልና የሁለቱ መርከቦች መዳረሻ ታወቀ። ባለቀዳዳው ሰጥሟል። ሽንቁር የለሹ በኩራት እየቀዘፈ እዚህ ደረሰ። ያቺ ሴራና ተንኮል፣ አላዋቂነትና ድርቅና የበሳሳት መርከብ ደጋግማ ሰጠመች። ሸክሟ ይዟት ዘቀጠ። ያዩት መማርም ማመንም ሳይችሉ ተግተለተሉ። ሞላ ዋጣቸው። ደንዳናይቱ ብረት ለበሷ አንጥራ መላሿ ግን በኩራት እየቀዘፈች ከፍ ብላ ታየች። ሰላም፣ ትህትናና ብልጽግናን የሸከፈችው መርከብ በድል እየተንሳፈፈች ነው። ሁሉም የሸክሙ እኩያ ነው። አብይ አህመድ አሊ፣ እንዳንተ የተዋጋ ማን ይሆን? ስንቱን ልፍስፍስ አለፍከው። ብርቱ ገጥሞ መውደቅ እኮ በስንት ጣሙ። እንዲህ እየተጎተትክ በዚህ ሁሉ የገልቱ ልፊያ ውስጥ እዚህ ጋር መድረስ ከጥንካሬ ያይላል። ስንቱ ሊያወርድህ ወረደ። አንተ ግን ትላንት ማልክ፣ በቃልህ ጸናህ፣ በተግባር ተገለጥክ። ሀቅ ያኮራኛል፣ እውነት ያፈካኛል። ግድቡ መሙላት ጀምሯል ብለን አልቆምንም። አከታትሎ ቀጥሏል፣ ሞልቶም ፈሷል። አንተ ግን ሞልተህ ተርፈሃል። ገስግስ አለቃ ብዬህ ነበር። ከመገስገስም አልፎ በረሃል። ከፍ ብለህ ታይተሃል። ይልቅ ለራሳችን ስንል እንገስግስ፣ ከፍ እንበል፣ እንንቃ የምትለን ይመስለኛል። እኔም ልመርቃችሁ፣ እንዲህ ሞልታችሁና ከፍ ብላችሁ ፍሰሱ። ዘመናዊም የዘመኑም ምርቃት ነው። አዎ፣ ለራሳችን ስንል እንገስግስ፣ ከፍ እንበል፣ እንንቃ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።